መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 1ና 2። የቃሉ ፍሬ ሐሳብም መንፈስን ሁሉ ማመን እንደሌለብን ግና እንድንመረምር፣ ብዙ ሐሰተኛ ነቢያቶች ደግሞ ወደ ዓለም እንደመጡና ይህንንም ማወቅ የምንችለው እውነተኛ በሆነው በውስጣችን ባለው በእግዚአብሔር መንፈስ እንደሆነ ነው ቃሉ የሚነግረን። ይህን መሰል ወሳኝ መልእክቶች በቅዱሱ የእግዚአብሔር ቃል ውስጥ በተደጋጋሚ ተጽፈው እናገኛለን። በተለይ አሁን በላቂ ዘመንና ጌታ ሊመጣ በደጅ ባለበት፣ ምልክቶች ሁሉ ታይተው ትንቢቶች ሁሉ እየተፈጸሙ በምንገኝበት በዚህ ወቅት የሰው ዘር የሆንን ሁላችን ጆሮ ያለን ልንሰማ፣ አንባቢ የሆንን ሁላችን ልናስተውል ግድ ይለናል። በቅርቡ እግዚአብሔር ሲናገር እንደሰማሁትም ከታናናሽ እስከ ታላላቆች ብዙዎች በዚህ የፍጻሜ ዘመን ማስተዋል እንደተወሰደባቸው፣ ይህንንም እንኳን ለማስተዋል እንዳልቻሉ ሲናገር ሰምቻለሁ። እውነታውም ብዙ ማስተዋል የጎደላቸው ሰዎች አሁን በምንገኝበት ዘመን ቃሉ እንደሚል ብዙዎች ሐሰተኛ ክርስቶሶችና ነቢያት በስሙ እንደተነሱ ሲነገር መስማት የማይፈልጉና ከዚህም አልፈው ቁጡ፣ ሐሜተኛ፣ ተቺ፣ ተሳዳቢና የሰው ሐሳብ የሚመስላቸው በርካቶች ናቸው። ልናስተውል የሚገባን ነገር ቢኖር ስለ ብዙ ሐሰተኛ ክርስቶሶችና ነቢያት መነሳት የተናገረው ጌታ እንጂ የዘመናችን ቤተ ክርስቲያን፣ የአሁን ዘመን አገልጋዮች አሊያም የሚዲያ ተቋማት አይደሉም። ያውም ጌታ ሲናገር በስሜ ይመጣሉ ብሎ ነው የተናገረው። ቃሉ ሊፈጸም ግድ ነውና እኛም በዘመናችን ይህንን እያየን እንገኛለን። ከ2 ሳምንታት በፊት ባቀረብነው በዓለማችን ላይ ስለተነሱ ሐሰተኛ ክርስቶሶችና ነቢያት እንዲሁም ደግሞ ያልተገቡ የመንፈስ አሰራር ልምምዶች በአፍሪካ ምን ያህል እንዳሸን እየፈሉ እንደሚገኙ ማሳያ ስናቀርብ፣ በተለይ ታጅቦ ወደ ጉባኤ መግባት የታላቅ አገልጋይነትን ተምሳሌት ተደርጎ መቆጠር ላይ ይህንን ሰው እንደ ማሳያ አቅርበነው ነበር። መጠሪያ ስሙ Mighty Prophet of the Lord David Uhuru ማለትም እጅግ ታላቅ የእግዚአብሔር ነቢይ እንደማለት ነው። ታዲያ እንደ መጠሪያ ስሜ ነኝ ለማለት ይመስላል። ከቀናቶች በፊት ከጌታ በቀር በሰው ልጅ ታሪክ ውስጥ ብዙ ስለመሰማቱ እርግጠኛ የማንሆንበትን ቃል ሲናገር ተስተውሏል። ጌታ ኢየሱስ በእኔ በቀር ወደ አብ የሚያደርስ አንዳች መንገድ የለም ብሎ የተናገረውን ቃል ይህም ሰው በአደባባይ ብሎም በድፍረት ያለ እኔ ዕውቅናና ፈቃድ ማንም ሰው ወደ ገነት አይገባም፣ ሌላው ቢቀር እንኳን የቫቲካኑ ጳጳስ ቄስ ፍራንሲስ እንኳን ወደ ገነት ያለ እኔ ዕውቅና ዝር አይሉም በማለት ድፍረት የተሞላበትን ንግግር አድርጓል። የእግዚአብሔርን ሕዝብ በመናቅ በጌታ ስም ገንዘብ ማጭበርበር፣ ታጅቦ መሄድ፣ የሐሰት ትንቢትና ምድር ተኮር አስተምሮ፣ የ guest house ዝርፊያና በሕገወጥ መንገድ የገንዘብ ዝውውርና በዘመናችን እየተገለጡ ባሉ የመንፈስ አሰራሮች ሕዝብን ማጭበርበር እንደ ዋነኛ የአገልግሎት ሥራ የተያዙት የዘመናችን በተለይም የአፍሪካ ብዙ ነቢያቶች ይህ ጸያፍ ድርጊታቸው ሳያንስ እንደ ጌታ መቆጠርና መመለክ ደረጃ ላይ መድረሳቸው ደግሞ እጅጉን የሚያጠያይቅና የሚያስደነግጥ ሆኗል። ይህ ሰው እግዚአብሔር እርሱን ነቢይ ብሎ መሾሙ ሰዎች በእርሱ ምክንያት ወደ ገነት የሚገቡ ካልሆነ ነቢይነቱ ዋጋ ቢስነት እንደሆነ ተናግሯል። በሌላ crusade ይህንን የድፍረት ቃል ሲናገር ያስተረጉም የነበረው ሰው በእርሱ በኩል ሰዎች ወደ ገነት እንደሚገቡ ሲናገር አስተርጓሚውን በትክክል አልተረጎምክም ብሎ መትቶታል። Mighty Prophet of the Lord David Uhuru በሕልሙ በተደጋጋሚ ከእግዚአብሔር ጋር እንደሚያወራ ገልጾ እግዚአብሔርም እርሱን ጌታዬ እያለ እንደሚጠራው ይናገራል። በፍጥረት ታሪክ ውስጥ ፍጥረት ሁሉ ጌታና አምላክ ፈጣሪ እንደሆነ የሚናገርለት እግዚአብሔር ፍጡሩን ፈጣሪ ብሎ የጠራው የመጀመሪያው ሰው ይህ ሰው ነው ማለት ነው። እንግዲህ እንደ እርሱ አባባል ከሆነም ባጭሩ ይህ ሰው የጌቶች ሁሉ ጌታ መሆኑ ነው። በሌላ በኩል ደግሞ ወደ አብ የሚወስደው ብቸኛው መንገድ ኢየሱስ መሆኑ ቀርቶ እርሱ እንደሆነ እየነገረን ነው። አቤት እግዚአብሔር፣ አንተ ምን ትል ይሆን?
Big confusion in the church. God is never irrelevant. He cannot send me and then you say, "No, me, I will enter without him." Did you understand that part?
Yes.
Now, this is a very critical part.
Exactly.
Meaning, you can never, ever ignore the prophet of the Lord.
Exactly.
Did you understand me?
Exactly.
So you cannot say, "No, let me, I want to go to him direct." You would endeavor to find out what message has he brought.
ይህ ታሪከኛ ሰው በኬንያ ለነበረው የ3 ቀን crusade ላይ በቅርቡ ገና ወደ ከተማዋ ሲገባ ልክ እንደ መንግሥት ባለሥልጣናት በመንግሥት የፖሊስ መኪኖች ሲያጅቡት የነበሩ የፖሊስ አባላት እንደኛው አገር የመከላከያ አባላት በቁጥጥር ስር የዋሉ ሲሆን፣ የዓይን እማኞችና የተቀረጸው ምስል እንደሚያሳየው ቢያንስ ሰባት የፖሊስ መኪኖች፣ ሁለት የፖሊስ ሞተር ሳይክሎች ይህንን ሰው አጅበውት እንደነበር ተነግሯል። ይህ እንግዲህ የራሱ ከ40 በላይ የሚሆኑ መኪኖች ሳይቆጠሩ ከመንግሥት መስሪያ ቤት ብቻ የወጡት መሆናቸው ነው። ፖሊስ ባወጣው መረጃ መሠረት የታሰሩት የፖሊስ አባላት እዚያ መገኘት ተገቢ ያልሆነና የሕዝብን ሀብት ያለ አግባብ መጠቀም ነው ሲል ገልጾታል። በዚህ ዘመን የአገልግሎት ከፍታና ልቀት ታጅቦ መሄድና የግል ጀት መግዛት የሚመስላቸው አገልጋዮች ቁጥራቸው እየተበራከተ ከመጣ ሰንበትበት ብሏል።
Ndio huyo kwa Range Rover. Eh, huyo. Ndio huyo hapo. Eh. Hey. Hii ni kali, wamebadilisha V8 Probox.
ጆሮን ጭው የሚያደርጉ ተግባራትን የሚፈጽሙ ነቢያት ነን ባዮችን እንደ ፋብሪካ ምርት እያመረተች የምትገኘው ሳውዝ አፍሪካ ከሰሞኑ ደግሞ ሌላ አስገራሚ ዜና ተከስቶባታል። ይህ ሰው Prophet ላይት ሞኒኪ ይባላል። Grace Living Hope በተሰኘ አገልግሎቱ የምዕመኑን እምነት ደረጃ ለማየት በሚል የአይጥ መርዝ ሲግታቸው ሰንብቷል። ኖክሴስ ራርቴክስ የተሰኘውን ይህንን ከባድ የአይጥ መግደያ መርዝ መድኃኒት በእርሱ አባባል ምዕመናኑ ለሰውነታቸውና ከሕመማቸው እንዲፈወሱ እንደሰጣቸው ይናገራል። ታዲያ ይህንን የአይጥ መርዝ ሲጠጡ የሚያሳየው ምስል በማኅበራዊ ሚዲያ የእግዚአብሔር ሰው ነቢይ ላይት ሞኒኪ የምዕመናኑን እምነት ለማየት የአይጥ መርዝ አጠጣቸው የሚል ዜና ከተሰራጨ በኋላ ብዙዎችን አስቆጥቷል። የአይጥ መርዙን የጠጣ እንደሚፈወስ ለምዕመናኑ ከነገራቸው በኋላ መርዙን ለመጠጣት ይሽቀዳደሙ እንደነበር አስፍሯል። በደቡብ አፍሪካ በፈረንጆቹ 2014 የራቢን ሴንተር ሚኒስትሪ መስራች፣ ታምረኛው ሰራተኛ በመባል የሚታወቀው ፓስተር ሌስኮ ዳንኤል ጥንካሬ እንዲያገኙና ከበሽታቸው እንዲፈወሱ ሳር እንዲበሉ አድርጓቸው እንደነበር የሚታወስ ነው። ምዕመናኑን ከአንድ ዓመት በኋላ ደግሞ አወዛጋቢው መጋቢ ፒንዊል ሚንግዊ እባቡን ወደ ቸኮሌት እንዲቀየር አዝዤዋለሁ በማለት ሕዝቡን ቃል ሳይሆን እባብ ሲመግባቸው ሰነባብቷል። ይኸው ሰው በሌላም ጊዜ የመኪና ነዳጁን ቤንዚን ወደ pineapple juice ቀይሬዋለሁ በማለት እርሱም ሆነ የእርሱ ቢጤ ረዳቶቹ አንዳች ሳይቀምሱ ምዕመናኑን በማስገደድ እያጠጣ ያስመሰከረ ሰው ነው። ኋላ ላይ ግን ድርጊቱ ስጋት ውስጥ የከተተው መንግሥት ይህንን ሰው በቁጥጥር ስር አውሎት እንደነበር ይታወሳል። እግዚአብሔር በአምሳሉ የፈጠረው ክቡሩ ሰው እንዲህ እንደ እንስሳ ማስተዋሉ ተሰርቆ የሚሞትበትን መዳኛ አድርጎ መቀበሉ አያሳዝንምን ትላላችሁ?
Tla tuka ka bonako. Pineapple juice.
I'm turning it into pineapple.
Ke e fetola go nna pineapple juice.
The word is upon it.
Lefoko le godimo ga yone.
How is it?
There's a lot of fumes, but I don't have any side effect.
You feel fine?
Yes.
Ga ke na tshwaetso epe.
You feel fine?
Yes.
Pineapple juice.
ሌላኛው በመንፈስ ቅዱስ ስም የጭካኔን ተግባር የፈጸመው ሰው Prophet ዳንኤል ኦቢኒ ይባላል። የእርግዝና ሕመም ያለባት ሴት ችግሯን ገለጸችለት። እርሱም ማኅፀኗን እንዲህ በመሰለ ዘግናኝ ሁኔታ እየረገጠና ጽንሱን ክፉኛ እየጨፈላለቀ መፈወሷን አወጀላት። እርሷም ፈውሷን መቀበሏን አረጋግጣ ክብር ለሚገባው ለራሱ ለአገልጋዩ ክብርን ሰጥታ ጨረሱ። እስኪ ላፍታ አስቡ። ይህ በእናንተ ሕይወት ላይ የተፈጸመ ቢሆን ምን ታደርጉ ነበር? በእርግጥ ይህ ፈውስ ነው አሊያስ ማጨንገፍ ነው?
Jesus. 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 Awurade sɛ wawie.
ዛሬ ዛሬ ክቡሩ የክርስቶስ ደም የቀለለባቸው አገልጋዮች በስሙና በደሙ ከመቀለድ ባሻገር የሚነግዱበትም ብዙዎች ናቸው። የምትመለከቱት ይህ ነቢይ ደግሞ ከኃጢአታችሁ መንጻት የምትችሉት በልብስና በሽንት ቤት ኬሚካል ስትታጠቡ ነው በማለት ራሱንም ፈውስ ፈላጊውንም ሕዝብ ጭምር በዚህ እንኳን በሽታን ሊፈውስ በራሱ በሽታን በሚያመጣ ኬሚካል ምዕመኑን በየጊዜው ያጥብ እንደነበር ተገልጿል። የእኛዎቹ ጉዶች በአደባባይ ባያወጡትም በፕሮቶኮል አልባሼ ናት እያሉ በጓዳ ባስቀመጧቸው ቅምጦቻቸው ጋር እየማገጡ ሚስጥራቸው ወደ አደባባይ እንዳይወጣ ጠቀም ባለ ገንዘብ አፍ እያስያዙ ለጊዜው ቢያፍኑትም ቀን ጠብቆ መፈንዳቱ የማይቀር ነውና ጊዜው ሲደርስ የምናየው ሲሆን ለዛሬው ግን የአደባባይ ሚስጥራቸው ወደ ተገለጠባቸው እንለፍ። ይህ ሰው ከንፈር ወዳጁ ነቢይ እንደሆነ ይነገርለታል። እንደ መጠሪያ ስሙ ማለት ነው። ሕዝብ በተሰበሰበበት ጉባኤ ድርጊቱን ከመፈጸሙ ባሻገር የድፍረቱ ድፍረት ማኅበራዊ ሚዲያ ላይም መልቀቁ ነው። የሚያገለግላቸውን ሴቶች ሁሉ የሚያገለግላቸው በከንፈሩ ነው። ያውም የመፈወሻቸው መንገድም ይህ እንደሆነ በመናገር እኒህም ፈውስ ፈላጊ እህቶች የተባሉትን ሁሉ ይሆናሉ። ሃይ ባይ የላቸውም። አገልጋዩ የተናገረው ሁሉ የእግዚአብሔርና የእግዚአብሔር ብቻ ነው የሚመስላቸው። ሁሉን ታዛዥ ናቸው። ሌላው ቢቀር ረዳቶቻቸው እንኳን የእነርሱ ቢጤ ናቸው። አድርጉ የተባሉትን ሁሉ ከማድረግ ወደ ኋላ አይሉም። የምትመለከቱት ማይክ የጨበጠው ረዳትም ጭራሹኑ ፈውሱን በኢየሱስ ስም እያጸናለት ይገኛል።
Jesus. Thank you, Jesus. Thank you, Jesus. Thank you, Jesus.
በዚህ ከተገረማችሁ ወደሚብሰው ልውሰዳችሁ። ይህኛው ማዕረጉ ያው ነቢይ ነው፣ ጋናዊ ነው ዜግነቱ። አገልግሎቱን የሚሰጥበት የግሉ ራዲዮ ጣቢያ አለው። የራዲዮ አገልግሎቱ ከሌላው የሚለየው ሁል ጊዜ የሚያስነግረው አዋጅ ነው። ፈውስ የምትፈልጉ ሴቶች ካላችሁ በጡት ማሸትና ጫፉን ቃሉን ልተው ፈውስ እሰጣችሁ እያለ ያሳውጃል። ታዲያ በዚህ አዋጁ ደግሞ ብዙ ጎብኚዎችን አፍርቷል። እንዲህ ለመገልገል ወረፋ የሚጠብቁት ቀላል አይደሉም። ይገለገላሉ ልበል ወይስ ይደፈራሉ ማለት ይቀላል?
Hii ama hii?
Ananiambia hakuna kitu. Hii na nasikia vitu ziko ndani zinatembea.
Unasikia namna gani hii matiti? Hebu toa nisione. Unaogopa watu au uogopi pasta? Hii ni matiti. Anasema geuka tu, usijali. Hakuna mtu hajaiona matiti hata kama ni kwa aje hapa paka hii matiti mafuta.
ዳንኪራቸውንና እውነተኛ አምልኳቸውን ለመለየት የምንቸገርባቸው የአህጉራችን አብያተ ክርስቲያናት አምላኪውና ተመላኪውም ግራ የሚያጋባ ሆኗል። መጋቢያቸውንም ጌታቸውንም በዚያው በአንዱ መድረክ ላይ እኩል ያመልካሉ። ይህኛውም romantic dance በዚያው በእግዚአብሔር ጉባኤ ላይ የቀረበ አምልኮ ነው። ለሰውም ለጌታም የሚሰጠው አምልኮ የተደበላለቀበት ዘመን ላይ እንገኛለን። የኛው አቧራ ማጤስ ይሻላል እንበል።
Mrs. Obinim, Angel Obinim, Mrs. Obinim, Angel Obinim, Mrs. Ya da da ya da da ya da da.
ውድ ወገኖቼ፣ መልእክቴን ላጠቃልል። የእግዚአብሔር ቃል ስለ መጨረሻው ዘመን አጽንዖት ሰጥቶ ሲነግረን ብዙዎች በሚል ቃል የነገረን እውነታን ልብ ልንል ይገባል። ብዙዎች ሐሰተኛ ክርስቶሶችና ነቢያት እንደሚነሱና የተመረጡትን እንኳን የማሳት አቅም እንዳላቸው፣ ብዙዎች ሐሰተኞች ነቢያት ወደ ዓለም እንደመጡ፣ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። ወደ ጥፋት የሚወስደው ደጅ ሰፊ ነው፣ ወደ እርሱም የሚገቡ ብዙዎች ናቸው። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸውና ይላል። እናስ ውድ ወገኖቼ እኛ የትኛው ነን? ብዙዎች ነን? ከብዙዎች እንዳንዱ ነን ወይስ ከተመረጡት ጥቂቶች መካከል ነን? ምላሹን ለእያንዳንዳችሁ ልቶ ዛሬም ይህን እላለሁ፣ ጆሮ ያለ ሁሉ ይስማ፣ ኢየሱስ ሊመጣ ነው።